በአማራ ክልል በአገዛዙ ጦርና በፋኖ ኃይሎች መካከል የሚካሄደው ውጊያም አሁንም ተባብሶ ሲቀጥል የአገዛዙ ኃይል ላይ ባህር ዳር ብርጌድና የጣናው መብረቅ ብርጌድ በጥምረት ከጭንባና ከባህር ዳር ሬሽን ለመቀበል የተንቀሳቀሰውን የብልጽግና ቡድን ለ3 ሰዓታት ያህል ለአስጨራሽ ውጊያ በማድረግ ድል ማስመዝገባቸውን አስታወቁም። ይህ ከባህር ዳር ከተማ በቅርብ ርቀት የተካሄደው ውጊያም በተለይም ለናረጋ ከበደ ከባድ ጭንቀት መፍጠሩን ምንጮች ሲገልጹም በከተማዋ ልዩ ኦፕሬሽን በፋኖ በኩል ሊሰራ መሆኑና ወረቀት ተበትኖ እንዳደረም የመረጃው ምንጮች አክለው ገልጸዋል። በዝርዝር እናስደምጣችኋለን። የአማራ ፋኖ ብሔራዊ ኃይል ወሎ ቤተ አማራ ቀጠና ምስራቅ አማራ ኮር 1 አሳምነው ክፍለ ጦር አራተኛ ሻለቃ ራያ ቆቦ ጎብዬ ላይ የደፈጣ ጥቃት በመፈጸም ድል መጎናጸፋቸውን ምንጮች ገለጹ። የአገዛዙ ሰራዊቶች ራያ ቆቦ ጎብዬ ላይ በተሽከርካሪ ይንቀሳቀሱ በነበረበት ሁኔታ የአሳምነው ክፍለ ጦር አራተኛ ሻለቃ አንድ team ደፈጣ ጥቃት በመፈጸም ከ10 በላይ ሙትና ቁስለኛ በማድረግ ታላቅ ጀብዱ ፈጽመዋልም የተባለው ተጨማሪ መረጃ ይዘናል። በአማራ ፋኖ ብሔራዊ ኃይል በጎጃም ቀጠና ስር የሚገኘው ዛምብራ ብርጌድ በየትመን ከተማ ሰርጎ በመግባት የአገዛዙ ሰራዊት ላይ ጥቃት መሰንዘሩን ሲያስታውቅ በደጀን በቢቸናና በየትመን በፋኖ የተሰራው ባንዳን የማጽዳት ተግባርም ብዙዎችን አስገርሟል። ከዚህ በተጨማሪም የደረሰን የጥቆማ መልእክትም አለም በመጨረሻ የምታደምጡት ይሆናል። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ኢዲያ ቤተሰቦች እንደምን ቆያችሁ? እነሆ ከተለያዩ ግንባሮችና ታማኝ የመረጃ ምንጮች የደረሱንን እጅግ አስቸኳይ መረጃዎች ይዘን ቀርበናል። በቆይታችንም ቀደም ሲል በአርዕስቱ ያስደመጥናችሁን ዜናዎች እንዲሁም ሌሎች መረጃዎችን በዝርዝር እናስደምጣችኋለን። እናንተም ቻናሉን subscribe እንዲሁም ቪዲዮ like ና share እንድታደርጉ በትህትና እየጠየቅን በቀጥታ ወደ መረጃዎች አለፍን። አብራችሁን ቆዩም። የአገዛዝ ጦር በትናንትናው ዕለት ማለትም ሐምሌ 2 ቀን 2017 ዓ.ም ጭንባ ላይ በፋኖ ከባድ ጉዳት ማስተናገዱ ተሰማም። የአገዛዙ ኃይል እንቅስቃሴ በጥልቀት በመከታተል ባህር ዳር ብርጌድና የጣናው መብረቅ ብርጌድ በጥምረት ከጭንባና ከባህር ዳር ሬሽን ለመቀበል የተንቀሳቀሰውን የብልጽግና ቡድን ለ3 ሰዓት ያህል ለአስጨራሽ ውጊያም በማድረግ የጠላትን ዓላማ ከማክሸፍ በተጨማሪ ጠላት ላይ ከፍተኛ ጉዳት ማድረስ የቻለ ሲሆን የአገዛዙ ኃይል እንደ እባብ እየተቀጠቀጠ ጭንባ ከተማው ድረስ ማስገባታቸውን ፋኖ ሀብታሙ ዮሴፍ ገልጿል። ከባህር ዳር የመጣውን ኃይል ተመልሶ እንዲገባ በማድረግ የደረሰበትን ምት መቋቋም ስላልቻለም አስከሬኖችን ለማንሳት በተደጋጋሚ ከባድ መሳሪያ ዲሽቃና ከ7 በላይ ሞርተሮች በመጠቀም የተዝረከረከው ሙትና ቁስለኛ ማንሳቱንም ፋኖ ሀብታሙ ዩሱፍ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ህዝብ ግንኙነት ኃላፊ ገልጿል። ይህ በእንዲህ እንዳለ በአማራ ፋኖ ብሔራዊ ኃይል በጎጃም ቀጠና ስር የሚገኘው ዛምብራ ብርጌድ በየትመን ከተማ ሰርጎ በመግባት ዋርድያ ላይ በነበሩ የአገዛዙ ሰራዊት አባላት ላይ ጥቃት መሰንዘሩን አስታወቀም። የስምንተኛ በላይ ዘለቀ ክፍለ ጦር ዛምብራ ብርጌድ ሐምሌ 1 ቀን 2017 ዓ.ም በቁይ ከተማ መሽጎ የሚገኘውን የአገዛዙ ሰራዊት አይቀጡ ቅጣትን እንደቀጡት የሚታወስ ሲሆን ግዳጃቸውን ጨርሰው ሲመለሱ ደግሞ የትመን ከተማ በምሽት በመግባት አንድ የአገዛዙ ኃይል ከፋኖ በተተኮሰ ጥይት እግሩን ተመቶም የቆሰለ መሆኑና በየቶና በሚገኘው የአገዛዙ ካምፕ ላይ በሕክምና ላይ መሆኑን ለማረጋገጥ ችለናል። ከዚህ በተጨማሪም በዋርድያ ላይ የነበሩ የአገዛዙ ሰራዊቶች ሙትና ቁስለኛም ሆነዋል የተባለው። ከዚህ በተጨማሪ በጎጃም ቀጠና እየተካሄደ በሚገኘው ከባድ ትንቅንቅ የአገዛዙ ጦር እየፈራረሰ እንደሚገኝ ምንጮች ገለጹ። በዚህም ቤቢሻ አልየው እንደ የሚባል የአዲስ አበባ ከተማ ተወላጅ አገዛዙ ወታደር ከኮር 403 ክፍለ ጦር 57ኛ ሬጅመንት አምስተኛ ምድብ ሲሆን ትናንት ሐምሌ 2 ቀን 2017 ዓ.ም ከእነማይ ወረዳ ወይራ ቀበሌ አገዛዙን በመክዳት የአማራ ፋኖ በጎጃም 8ኛ በላይ ዘለቀ ክፍለ ጦር አባ ኮስተር ብርጌድን ተቀላቅሏል የተባለው። ባያወቅ የሚባል ዋና የሚኒሻ team መሪ የነበረ የትውልድ ቦታው ሸበል በረንታ ሰማይ ዱር ቀበሌና መልካሙ ከፋለ የሚኒሻ አባል በሸበል በረንታ የዱሃ ከተማ 01 ቀበሌ ኗሪ የአገዛዙ ስርዓት አባል የነበሩ ቢሆንም ሐምሌ 1 ቀን 2017 ዓ.ም የአማራ ፋኖ በጎጃም 8ኛ በላይ ዘለቀ ክፍለ ጦር ሽፈራው ገርባው ብርጌድን ተቀላቅሏል። በደጀን ከተማ በቀጠለው ዝርፊያ በመሳተፍ የአማራን ሕዝብ በመክዳት ሆዳቸውን ሲሞሉ የከረሙ የአገዛዙ ሰራዊት አባላት ስም ዝርዝር ይፋ ሆነ። በዚህም አንደኛ ባንዳ እንዳይላሉ ሙንዬ የከተማና መሰረተ ልማት ኃላፊ ሲሆን ቅምጡ ለሆነችው ፍሬ ለምትባለው ጸሐፊው 170 ሺህ ብር ከከተማው ኬላ ላይ ከሚሰበሰበው transfer ተደርጎ statement ኡ ተገኝቶ ለህዝብ ይፋ ሆኗል። ሁለተኛ ባንዳ ፋኑኤል የሀዘን መርሻ የተባለው ግለሰብ የስራና ስልጠና ኃላፊ ሲሆን ምስኪን ከሚባለው እውቅና ከሌለው ተቋም ከአምስተኛም እስከ ዲግሪ ድረስ በርቀት forged ዲግሪ ያለው ከምስኪኑ ህዝባችን ኬላ ጨምሮ በመዝረፍ ከገቢዎች ኃላፊ ባንዳ አንተነህ ጋር በመመሳጠር ሀሰተኛ ደረሰኝ በማሳተም ሚኒሻ በማደራጀት ኬላ ላይ የሚሰበሰበውን ገቢ በመካፈል transfer ከተደረገም 500 ሺህ ብር የተገኘበት ሲሆን ግን አላውቅም ብሎ ባንዳ እንዳይላሉ ሙንዬን የካደ መሆኑ ተጠቁሟል። ሶስተኛም ፋኑኤል በደጀን ቴክኒክና ሙያ ኮሌጅ ለስራ ዕድል ፈጠራ ማሰልጠኛ በጀት 3 ሚሊዮን ተመድቦ ለሰልጣኞች የሚከፈል አበል የስራና ስልጠና ኃላፊ ከኮሌጁ ዲን ጋር በመመሳጠር በሁለት ሰው account በመክፈት ሰልጣኞች እንደተከፈለ ተደርጎ የበላ መሆኑም ተደርሶበታል ሲል ፋኖ ይፋ አድርጓል። ይህ በእንዲህ እንዳለ በእነማይ ወረዳ ቢቸና ከተማ አስተዳደር የሚገኘው የብልጽግና ሆዳም ካድሬ በእነማይ ወረዳም የቢቸና ከተማ ነዋሪዎችን የፋኖ ቤተሰብ ናችሁ በማለት በቢቸና ከተማ በጨለማ እስር ቤት በማስገባት በ3 ቀን ውስጥ አንዴ ብቻ ምግብ ይሰጣቸው ለአንድ ወር የቆዩትን ከጨለማው እስር ቤት ወደ ሰፊው እስር ቤት እንዲገቡ መደረጋቸውን ምንጮች ገለጹ። እነዚህ በጅምላ ከታሰሩ የግፍ እስረኞች መካከል ንብረት ደምስ ቢቸና ከተማ 03 ቀበሌ ነዋሪ፣ ቅጣው በዛብና ባየ ካሳሁን የሚባሉ እንዲሁም ከነዚህ በተጨማሪ ከ15 በላይ የየትመን ከተማና ሌሎችም የታሰሩ ንጹሐን ባረመኔው አገዛዝ በሚገኘው የብልጽግና ሆዳም ካድሬ ትዕዛዝ ለወራት ታስረው መቆየታቸውንም አረጋግጠናል። በዚህም የንጹሐን እስራት በቢቸና ከተማም የአገዛዙ ሰራዊት ገረዶች የቢቸና ከተማም ሆዳም ካድሬዎች አስቸኳይ ስብሰባ ገብቶ የነበር ቢሆንም ግማሹ ማሰራችን ትክክል አይደለም፣ የገጠምነው የታጠቀውን ፋኖ ነው በማለት እነዚህ ጥፋት የለባቸው መለቀቅ አለባቸው በማለት አቋማቸውን አሳይተዋል። ግማሹ ሆዳም የብአዴን አመራር ደግሞ ፋኖ እኛን ቤታችን ድረስ እየመጣ እየገደል ነው፣ እነሱን ገጥመን ማሸነፍ አንችልም፣ ቤተሰቦቻቸውን ዘራቸውን ማሰር አለብን ያሉ ሲሆን በዚህም መሰረት የታሰሩ እስረኛ እንዳይለቀቁም አቋም የሰጡ የእነማይ ወረዳና የቢቸና ከተማ ካድሬዎች ውስጥ አዲሱ ተሻለም፣ ባንዳ ብናልፍ ይፈራው፣ ባንዳ ተሾመ ሞላም፣ ባንዳ መልክ የፈለቀና ባንዳ ጌትነት በቀለ ዋና ዋናዎቹ ናቸው ተብሏል። በመጨረሻም ፋኖ በባንዳ ቤተሰቦች ላይ እርምጃ ሊወስድ መሆኑን መረጃ የደረሳቸው የቢቸና ሆዳም ካድሬዎች በወራት በጨለማ እስር ቤት ውስጥ አስረዋቸው የነበሩ ንጹሐንን ሐምሌ 2 ቀን 2017 ዓ.ም ከጨለማው እስር ቤት ወደ ሰፊው እስር ቤት እንደመለሷቸውም ተረጋግጧል። ወደ ሌሎች መረጃዎቻችን ስንሻገር ደግሞ የአማራ ፋኖ ብሔራዊ ኃይል ወሎ ቤተ አማራ ቀጠና ምስራቅ አማራ ኮር 1 አሳምነው ክፍለ ጦር አራተኛ ሻለቃ ራያ ቆቦ ጎብዬ ላይ የደፈጣ ጥቃት በመፈጸም ድል መጎናጸፋቸውን ምንጮች ገለጹ። የአገዛዙ ዙፋን ጠባቂ ሰራዊቶች ራያ ቆቦ ላይ በተሽከርካሪ ይንቀሳቀሱ በነበረበት ሁኔታ የአሳምነው ክፍለ ጦር አራተኛ ሻለቃ አንድ team ደፈጣ ጥቃት በመፈጸም ከ10 በላይ ሙትና ቁስለኛ በማድረግ ታላቅ ጀብዱ ፈጽመዋልም የተባለው። የአገዛዙ ሰራዊት በቀንም ይሁን በማታ በተገኘው አጋጣሚ ሁሉ በሚፈጸምበት የደፈጣ ጥቃት በርካታ ሙትና ቁስለኛ እየሆነ እየተማረረም እየተሰላቸና እየኮበለለም ከፊሉ ደግሞ ወደ አገሩ ገሚሱ ወደ ፋኖ እየተቀላቀለ እንደሚገኝ የተገለጸ ሲሆን በዚህ የተበሳጨው የአገዛዙ ሰራዊት አስክሬን ለማንሳት ወደ ቦታው በሄደበት ወቅት አካባቢ ላይ ያገኘውን ሶስት የራያ ቆቦ ጎብዬም ነዋሪ ንጹህ ግለሰብ በአሰቃቂ ሁኔታ ረሽኗል ነው የተባለው። በሌላ በኩል የአማራ ፋኖ ብሔራዊ ኃይል በሸዋ ቀጠና ከስም ክፍለ ጦር ኃይለማርያም ማሞ ብርጌድ በሀገረ ማርያም ከስም ግንባር ታላቅ ድል ማስመዝገቡን አስታወቅም። የአገዛዙ ኃይል በሶስት አቅጣጫም ሀ ቅርጽ ሰርቶ የኃይለ ማርያም ማሞ አናብስቶችን ሊውጥ ቢመጣም በለስ ሳይቀናው ቀርቶ ከጠዋት ጀምሮ ሲቀጠቀጥ የዋለ ሲሆን ሐሙስ ገበያ የተባለ ቀጠና ውስጥ ለመግባት ሲሞክር በፋኖች ከባድ ጥቃት አስተናግዶ ሙትና ቁስለኛውን ይዞ መመለሱንም ፋኖ አብደላ እንድሪስ ገልጿል። ህዝብ ግንኙነቱ አክሎም አገዛዙ ባወጀው ዘመቻ ማዕበል ዋና የኃይለ ማርያም ማሞ ብርጌድ ይዞታን ለመንጠቅ በርካታ ኃይል አሰልፎ የመጣው ጠላት ከጠዋት ጀምሮ እስከ ምሽት ድረስ በዘለቀ ውጊያም ክፉኛ ኪሳራ ደርሶበት ተልእኮውን ሳያሳካም ፈርጥጧል ነው ያለው። ሁሌም በሽንፈት የሚመለሰው ጠላት ዛሬም እንደለመደው በከባድ መሳሪያ ጋጋታ ህዝብን እያሸበረ እንደሚገኝ የተገለጸ ሲሆን ከሩቅ በሜካናይዝድ ክፍሉ በሚተኮሰው ከባድ መሳሪያ እያስፈራራም እግረኛው ወደ ሰኞ ገበያ ለመግባት ማዕበል ሆኖ በብዛት ቢመጣም የኃይለ ማርያም ማሞ ብርጌድ አናብስቶች እንዳመጣጡ አስተናግደው አሳፍረው መልሰውታል ሲል ፋኖ አብደላ እንድሪስ ተናግሯል። ፋኖ እየተከተለ በማጣደፍ ላይ በመሆኑ ውጊያው እንደቀጠለ ነውና ስለደረሰው ጉዳት በውል ማወቅ እንዳልተቻለና በቀጣይም ዝርዝር መረጃዎችን ለህዝብ እንደሚያጋራ የገለጸው ደግሞ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ህዝብ ግንኙነት ክፍል ነው። ክቡራን ቤተሰቦች፣ መረጃችን ሲቀጥል በትናንትናው ዕለት መነሻውን ምስራቅ ወለጋ ዞን ጊዳ አያና ወረዳም አያና ከተማ በማድረግ ወደ ነቀምት ሲጓዝ የነበረ የጭነት መኪና ዲኪዮ ተራራ ላይ በማስቆም ሹፌሩ ሀቢብ ሙሴና ምስጋና የተባለ ረዳት ባልታወቁ ኃይሎች አማካኝነት መታገታቸውን ተከትሎ ፋኖን ያገታቸው ማህበረሰቡ ላይ እርምጃ እንወስዳለን የሚሉ የወረዳው ሚኒሻና አድማ ብተና ኃይሎች መከላከያን በማስከተል እንቅስቃሴ መጀመራቸውን የውስጥ መረጃ ምንጮች አድርሰውናል። ይህን ተከትሎም ከዛሬው ዕለት ጀምሮ የአካባቢው ነዋሪዎች አስፈላጊውን ጥንቃቄ እንድታደርጉም በጥብቅ እናሳስባለን። ክቡራን ቤተሰቦች፣ ለሰዓቱ የነበሩ መረጃዎች እነኝን ይመስሉ ነበር። በቀጣይ በሌሎች ዜናዎች እንዲሁም ጥቆማ እስከምንገናኝ በያላችሁበት በሰላም ቆዩኝ።